የማላምንበት ታቦት እኔው አስለብሼ ይዤ ስወጣ፣ እኔው ተሸከም ብዬ፣ እኔው አሸክሜ፣ እኔው አለባብሼ ይዤ ስወጣ ህዝቡ ሲሰግድ ለዛ እኔው ለጠረብኩት፣ እኔው ላለበስኩት፣ እኔ በዘይት ቀብቼ ላስተካከልኩት፣ አይን አለው የማያይ፣ ጆሮ አለው የማይሰማ፣ ካላንቀሳቀሱት የማይንቀሳቀስ ግዑዝ እና እሱን እኔው ሳላምንበት እኔ በጣም ብዙ ውስጥ የወረዱ ብዙ ነገሮች በዚህ ውስጥ አሉ።
ተሸከም በጣም
ቅድም እንዳልኩ አንድ ቦታ ተላኮ ነገላችን ላይ ተላኮ የሆነ ቦታ ለአገልግሎት ማለት ገጠር ነው። ታቦቱን አምጣ አልኩ፣ እንደለመድኩ ታቦቱን አምጣ፣ እኔ ነኝ አቆመው ስለሆንኩ ቀብቼ ብዬ ተሸከም ነው የምለው። እና አምጡ ብዬ አምጡ ስል የለም አሉ። ምን ነው ሲል እሳት በልቶብናል።
እሳት አቃጥሎ።
በጣም በጣም እንዴት በጣም ይገርማል። ህዝቡ ምን ያህል የዋህ እንደሆነ፣ ቄሶቹ ምን ያህል አደገኛ እንደሆኑ ነው እንግዲህ እዛ እኔ እንግዲህ ጳጳሱ ልኮ ነው እዛ ቦታ የሄድኩት። እዛ ቦታ ሲሄድ ግን ታቦት የሚባል ነገር የለም። ለምን ሲባል ጧፍ ላይ አድርገውበት ጧፉ ነዶ ከዛ እስቲ አንጡት ትንሽ እንኩር ችርኳሽ ካለ እስቲ አንጡ አልኳቸው። ከዛ ይሄን የሚያህል ይዘው ሊመጡ እሳቱ የተረፈውን ማለት ነው።
ከእሳቱ የተረፈው
ይሄ ማለት ከዛ ምንድነው ይዛችሁ የምትወጡት አለ። ደግሞ ክብረ በዓል ነው፣ ገብርኤል ቤተክርስቲያን። ያው ታምረ ማርያም መጽሐፉን መጽሐፉን ነው እላይ አድርገን እንግዲህ በጣም የሚገርም መጽሐፉን ተሸክመው ግን ለክብረ በዓል ይወጣሉ።
መጽሐፍ ነው ተሸክመው
ታቦቱ ግን እሳት ከበላው ቆይቷል፣ ብዙ ዓመት ሆኖታል።
እኔ ዘይት እየቀባው አይቼዋለሁ። ዘይት ይቀባል ደግሞ ያው እንዳይሰነጠቅ እንጨት ስለሆነ ዘይት ስንቀባ ነው የምንውለው። በቃ ምንም የተለየ ነገር የለውም። የተክለ ሃይማኖት ታቦት ከሆነ በአንድ እግሩ የቆመ ሰውዬ ይቀረጽበታል ተፈልፍሎ። ገብርኤል ከሆነ የሆነ ክንፍ ያለው ነገር ይሳልበታል። የሚካኤል ታቦት ከሆነም እንደዛ ዝንቱ ታቦት የቅዱስ ሚካኤል ውእቱ ተብሎ ይጻፍበታል። ዝንቱ ታቦት ዘተክለ ሃይማኖት ውእቱ እየተባለ ምናልባትም ያስቀረጹ ሰዎች ካሉ ያንን ታቦት ገብረ ማርያምና ባለቤቱ እህተ ማርያም ይህን ታቦት አስቀርጸዋል ተብሎ ስማቸው ይቀረጻል፣ እዛ ላይ ይጻፋል። ስለዚህ አንዳንዶቻችን ለጎረቤቶቻችን ነው ስንሰግድ የኖር ነው ማለት ነው። ወለተ ማርያም ያሰራችውን ታቦት ቄሱ ተሸክሞ ሲወጣ እልል ይባላል፣ ይሰገድለታል። ቀልድ አይደለም ይሄ። ይሄ ነው።
ታቦት ምንድን ነው ነው? እንጨት። ሰው የጠረበው box ነው። እንጨት ነው አልክ ብለው ይከሳሉ። እንጨት ነው ያልኩ እኮ መጽሐፍ ቅዱስ አዎ እውነት ነው። ከግራር እንጨት ታቦትን ቅረጽልኝ ነው ስራልኝ ነው ያለው አይደለም እንዴ? ከግራር እንጨት መሎጊያውንም እዛው ስራ አለው። በቃ በግልጽ ነው ያስቀመጠው። አማርኛው ታቦት አልሄድልን አለ ብለው ደብረ ማርቆስ ላይ አንድ ጊዜ ታቦት ይዘው የጥምቀት ሲወጡ church የሙሉ ወንጌል chapel አለና እዚያ ሲደርሱ አልሄድልን አለ አሉ። ያችን ቤት ለማስጠርመስ ማለት ነው፣ ለማስደብደብ አልሄድልን አለ። መናፍቃንን እዚህ ያስቀምጣችሁ ይኸው ታቦቱ አልንቀሳቀስ አለ። ከዛ በኋላ ሰው እዚህ ጴንጤ ያስቀምጠን ታቦት ይዘን ስንሄድ ያው አልሰዳለ ብሎ ድንጋይ ወርወራውን ገባ። ስለዚህ ታቦት አይሄድም አልሄድ አለ የሚሉት fake ነው። በውሸት ሰዎችን ለነሱ ለማድረግ እነ ምህረተአብ እነ ዘበነ ዶክተር ተብለው አውሮፓ ፕሮቴስታንት ወንጌላውያን አብያተ ክርስቲያናት ቴዎሎጂ ሰርተው መጠው Christology እዛ ተምረው መጠው አሁን ግን ማርያም ቴዎሎጂ የሚሰሩ።
የት ምድር ላይ እንደምትሞት አታውቅም ነው የሚለው። ስለዚህ የነገው ቀን የኛ አይደለም። የበኋላ ሰዓት በእጃችን አልገባችም። እውነት መጥቶ ህይወትን የዘላለም ህይወት ሳንጨብጥ ሞት እንዳይቀርም ማለት ነው። ስለዚህ አሁን እኔ ሻሃዳውን ለማስያዝ ዝግጁ ነኝ እና እሺ ተቀብያለሁ። አልሐምዱሊላህ። እኔ እንደምለው ነው በማለት እና ሻሃዳ ነው የምትቀበለው።
እሺ እንዴት ነው የምቀበለው?
እኔ የምለው ያው በአረብኛው ቃል ነው። መጀመሪያ ትርጉሙን ያነብባለሁ። ትርጉሙ ማለት አሽሃዱ ማለት መሰከርኩ ማለት ነው፣ እመሰክራለሁ ማለት ነው። አላ ኢላሃ አምላክ እንደሌለ ኢለላህ ከአንዱ አላህ በስተቀር፣ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ ነቢዩ መሐመድ የአላህ መልእክተኛ ናቸው ብዬ መሰክራለሁ፣ ባሪያው ናቸው ብዬ መሰክራለሁ ነው። ወአነ ዒሳ አብዱላሂ ወረሱሉሁ ዒሳ የአላህ ባሪያና መልእክተኛ እንጂ አምላክ።
ልብ በሉ፣ ራሱ እግዚአብሔር የተናገረው በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ አለ እኮ እግዚአብሔር። አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ ይሄ ነው። አያሳፍርም? ሚካኤል ይሄ ነው፣ ገብርኤል ይሄ ነው ብሎ አያሳፍርም? አብ ወልድ መንፈስ ቅዱስ ናቸው እየተባለ የሥላሴ ስዕል ተብሎ ተስሏል እያየን ያለ ነው። እግዚአብሔር ይህን ያህል እየጮኸ፣ እግዚአብሔር ይህን ያህል እየተናገረ፣ የድንጋይ ምስል ቢሆን የእንጨት ምስል ቢሆን አታድርጉ እያለ እየተናገረ ራሱ የእንጨትና የድንጋይ ምስል አምጥቶ በአንገት ላይና በፊት ለፊት የሚተክል የሚያቆም ከሆነ ራሱ እግዚአብሔር ጣዖት አምላኪ አምልኮ ባዕድ ተለማማጅ ነው አትሉኝም እንዴ? በአንድ ፊቱ እንዳትረክሱ ይላል ቀጥሎ ያለው ጥቅስ። እንዳትረክሱ የተቀረጸውን የምስል ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በፊታችሁ አቁማችሁ እንዳትሰግዱለት እንዳትረክሱ ተጠንቀቁ። ዘዳግም 4:16 እንዳትረክሱ። ርኩሰት የሚመጣው ከመቼ ነው? እግዚአብሔር ይህን ይመስላል ብሎ ምስል መስሎ የስቅለት ብትሉ የስላሴ ብትሉ የማንም የመላእክትን የጻድቃንን ብትሉ የእነሱን ምሳሌ ሁሉ እየመሰላችሁ እገሌ እያላችሁ ራሳችሁ እየጻፋችሁ እውቅና እየሰጣችሁ ለገሌ ስገዱ እያላችሁ የሚደረገው ይሄ ርኩሰት ነው። ድንግል ማርያም እመቤቴ ይህች ናት የሕፃን ታቅፋ ብላችሁ ማርያም ብላችሁ ብትሰግዱ እየረከሳችሁ ነው።